ትላንቱ ርዕሳችን አንድ ኢማም ኃላፊነቶች አሉበት። ኢማም ማለት የሀገር መሪ ማለት ነው። ከነዛ ኃላፊነቶች መካከል የመጀመሪያው ጁምዓና ሁለት ዒዶችን ያሰግዳል ኢማም ሆኖ ብለናል። ሁለተኛው ሐጅንና የሐጅ ስነ ስርዓትን በኃላፊነት ያስተዳድራል ብለን፣ ሶስተኛው ላይ ነው ያለነው አይደል እንዴ? إقامة الجهاد في سبيل الله በአላህ መንገድ ላይ ጂሃድን ማቋቋም የኢማም ኃላፊነት ነው። من صلاحية الإمام ከኢማም ኃላፊነቶች ውስጥ ናቸው። هو الذي يأمر به እሱ ነው በዚህ ጉዳይ ሊያዝ የሚገባው። ያለሱ ትዕዛዝ አንድ ሰው ዝም ብሎ ጂሃድ አለብን ብሎ ብድግ ብሎ ተነስቶ ችግር መፍጠር የለበትም ማለት ነው። وهو الذي እሱ ራሱ ነው ينظم الرايات አርማዎችንም ስርዓት የሚያስይዘው እሱ ነው። ባንዲራም ከሆነ ባንዲራ የሚሰጠው እሱ ነው። وهو الذي يختار የሚመርጠውም እሱ ነው። الجنود والمقاتلين ወታደርን እና ተጋዳዮችን ማለት ነው። እነሱን ተጋዳዮችን ማለት ባይሞቱ ሄደው ትግል የሚያደርጉ ሰዎች ሙቃቲል ይባላሉ። ويؤمر الأمراء አሚሮችንም ይሾማል። አሚሮቹ ለምንድን ነው የሚያስፈልጉት? በእያንዳንዱ ክፍለ ጦር ውስጥ መሪዎች አሉ እና እነዛ ውስጥ የሚመደበውን አሚር የሚመርጠውም እሱ ነው። ويجند السرايا ሰራያንም የሚያስታጥቀው እሱ ነው። ሰራያ ማለት ከ400 በታች ያለ የክፍለ ጦር ማለት ነው። ከ400 በታች ያለ ክፍለ ጦር ሰራያ ይባላል። والجيوش جيوش ደግሞ ከ400 በላይ ሲሆን ነው። እነዚህን ያስታጥቃል እሱ ማለት ነው። ويسلح المجاهدين ምንድነው? يجند ያደራጃል ማለት ነው። جنود ማለት ያደራጃል ነው። ويسلح የሚለው የሚቀጥለው ያስታጥቃል ነው። المجاهدين ታጋዮችንም በአላህ መንገድ ያስታጥቃል እሱ ኢማም ማለት ነው። ويوجههم إلى غزو العدو አቅጣጫም ይሰጣቸዋል። يوجههم إلى غزو العدو ወደ ጠላት እንዴት መቅጣጨት እንዳለባቸው መስመር ያስይዛቸዋል። ويعين لهم ምንድነው? ويعين ደግሞ يعين ማለት ይወስንላቸዋል ማለት ነው። እዚህ ቦታ ላይ ብሎ ውሳኔ specific የሆነ ሲባል تعيين የተደረገ ቦታ ላይ ያስቀምጥላቸዋል። ويعين لهم الجهة አቅጣጫንም ያስቀምጥላቸዋል። التي يغزونها ያቺ የሚሄዱባት የሚዘምቱባትን አቅጣጫ በዚህ በኩል ሂዱ ይላቸዋል። ልብ በሉ፣ እሱ በዚህ በኩል ሂዱ ብሏቸው እነሱ ሌላ መስመር መቀየስ አይችሉም። በቃ አሚራቸው ነው፣ ኢማማቸው ነው። ባዘዛቸው መስመር ሄደው ነው መታገል ያለባቸው። በዚህ በኩል ሂዱ ካላቸው በዚህ ይሄዳሉ፣ በዚህ ቆሙ ካላቸው ይቆማሉ። ምክንያቱም እሱ ኃላፊነት ተሰጥቶታል። አያውቅም አልገባውም አንልም። ምናልባት ሹራ ሊያስደርጋቸው ይችላል። ወታደሮቹን ሹራ ያስደርጋቸዋል። ነቢዩ ዓለይሂ ሰላቱ ወሰላም ሰሃቦቻቸውን ሹራ ያስደርጉ እንደነበረ እንዴት ነው? በዚህ እንሂድ፣ በዚህ እንሂድ፣ ከተማ ላይ ቁጭ ብለን እንጠብቃቸው ወይስ ይዘን እዛው ፊት ለፊት እንጋፈጣቸው እስኪወጡ ድረስ? ይሄንን ሹራ ሊያደርጋቸው ይችላል። الجهة التي يغزونها فالجهاد ስለዚህ ጂሃድ ትግል من صلاحية الإمام ከኢማም ኃላፊነቶች ውስጥ ናቸው። وليس الجهاد فوضى ጂሃድ ዝም ብሎ ስርዓት አልበኝነት አይደለም። ጂሃድ ዝም ብሎ ረብሻ አይደለም። ልብ በሉ እዚህ ላይ ለአላህ Subhanahu Wa Ta'ala ዲን ተቆርቋሪ ነን ብለን ሳናስበው የአላህን ዲን የምናጠፋ እንዳንሆን፣ ለአላህ ዲን ሳይሆን ለአላህ ጠላቶች የምንሰራ እንዳንሆን። ስለዚህ ጂሃድ ማለት እንደ ማንኛውም ዒባዳ ምንድነው? ዒባዳ ነውና وليس فوضى ስርዓት አልበኝነት አይደለም። ዝም ብሎ የፈለጉትን ሰው እየገደሉ ጂሃድ ነው ማለት፣ የፈለጉትን ሰው እየገደሉ አላሁ አክበር ማለት ይሄ ቁርአንና ሐዲስ ሳይሆን የሆኑ ሰዎች ብቻ ያመጡት የስሜት መንገድ ነው። የስሜት መንገድ ነው። በቃ ከዛ ያለፈ ነገር የለውም። የወኔና የስሜት መንገድ ነው። የቁርአንና የሐዲስ መንገድ አይደለም። ስለዚህ ጂሃድ ማለት ዝም ብሎ ስርዓት አልበኝነት ቀውጢ መፍጠር አይደለም። فيحمل كل من أراد حمل السلاح ሊሸከም ማለት ነው። ፈውዳ ነው ሲባል ምን ማለት ነው ሲባል ስርዓት አልበኝነት فيحمل ሊሸከም كل من أراد የፈለገ ሁሉ ምን حمل السلاح መሳሪያ መታጠቅ የፈለገ ሁሉ መሸከም የፈለገ ሁሉ መሳሪያ ታጥቆ ተሸክሞ ويقتل ደግሞም ሊገል ማለት ነው። የፈለገውን ሊገል እየገደለ ጂሃድ ነው ሊል ይሄ ጂሃድ አይባልም። ويهجم ከዛም አልፎ ተርፎ ጥቃት ሊያደርስ እያደፈጠ ጥቃት እያደረሰ እያደፈጠ ጥቃት እያደረሰ ይሄንን ጂሃድ ነው ሊለው። ልብ በሉ። አሁን ብዙ በዓለማችን ላይ የምናያቸው ነገሮች አሉ። እዚህ ላይ ሰውየው የፈለገ ሰው ሁሉ መሳሪያ እየታጠቀ ከዛ በኋላ እያደፈጠ ጥቃት እያደረሰ ይሄንን ጂሃድ ነው ሊለው በፍጹም ይሄ ጂሃድ አይደለም ነው እያሉ ያሉት።
ስለዚህ የተሸከመ ሁሉ፣ መሳሪያ ሁሉ የያዘ ሁሉ ከዛ ሀጅም እያረገ፣ የህጁሙ ማለት ጥቃት እያደረሰ፣ ወየቁሉ ሊልም አይገባውም። አነ ኡጃሂዱ ፊ ሰቢልላህ፣ እኔ በአላህ መንገድ እየታገልኩኝ ነው ሊል አይገባውም። ህፃናትን እየገደለ፣ ሴቶችን እየገደለ፣ ሽማግሌዎችን እየገደለ፣ ጭራሽ ጦርነት ውስጥ የማይገቡ ማለት ነው። እነዚህን እየገደለ ሲያበቃ አልፎ ተርፎ ሙስሊሞች ወንድሞቹን እህቶቹን እየገደለ ሴቶችን ይሄ ጂሃድ ነው፣ በአላህ መንገድ ላይ እየታገልን ነው ብሎ መፎከር፣ ከዛም ለዚህ ተክቢራ ማድረግ፣ አላሁ አክበር አላሁ አክበር፣ ይሄ እጅግ በጣም ነገ አላህ Subhanahu Wa Ta'ala ፊት ውርደትን የሚያከናንብ ከባድ ወንጀል ነው። ከባድ ወንጀል ነው። የአንድ ሰው ደም ከባድ ነው። የአንድ ሰው ደም ማለት ነው። ስለዚህ ጂሃድ ቦታ አለው። እንዲህ ስንል ጂሃድ የለም ማለት ነው። ጂሃድ ቦታ አለው፣ ስርዓት አለው። ማንኛውም ዒባዳ ቦታ ስርዓት እንዳለው ሰው እንደፈለገው ሰላት ይሰግዳል፣ እንደፈለገው ሐጅ ያደርጋል፣ እንደፈለገው ዘካ ይሰጣል። ታዲያ እንደፈለገው ጂሃድ ያደርግ እንዴት ይባላል? በቃ ዋናው የሚፈልገው በቃ ካፊር ግደል እንጂ ማንኛውም ሰው በቃ ዝም ብለህ ግደል እንጂ መግደልህ ነው እንጂ የሚፈለገው ጂሃድ ነው ይባላል አይደለም። ዝም ብለህ አሁን አስቡት፣ አንድ ሰው ዝም ብለህ ጎንበስ ቀና ማለትህ ነው እንጂ ዋናው ሰላት ነው ይባላል አይባልም። ዘካም ዝም ብለህ ገንዘብ አውጥተህ ስጥ እንጂ ዝም ብሎ በቃ ዘካ ነው ይባል አይባልም። ለማን እንደሚሰጥ፣ ማን እንደሚሰጥ፣ ስንት እንደሚሰጥ እንደተቀመጠለት ሁሉ እኛ ጂሃድን ከኢባዳዎች ለምንድን ነው የምንለየው? አለበለዚያ ጂሃድ ዒባዳ አይደለም ካሉ ራሳቸው እንደፈለጉ አድርገው ሲያበቁ አላህ Subhanahu Wa Ta'ala አጅር የሚፈልጉበት አይደለም ማለት ነው። ሸሂድነትን አይፈልጉበትም ማለት ነው። ሸሂድነት የሚገኝበት ከሆነ አላህ ፊት ሐቂቃ የምንወደድበት ስራ ነው ብለን ካሰብን አላህ Subhanahu Wa Ta'ala እንዴት ነው የደነገገው? ለረሱል ዐለይሂ ሰላቱ ወሰላም መቼ ነው ጂሃድን ያዘዛቸው? በምን መልኩ ነው? ይኸው መካ ሲኖሩ 10 ምናምን ዓመት 13 ዓመት ያ ሁሉ ጭቆና እየደረሰባቸው ዳዕዋ እንኳን ተደብቀው እያደረጉ ያኔ ውጡ አላላቸው። ውጡና በቃ እንደምንም ድንጋይም እየወረወራችሁ ቢሆን ያመጣው ይምጣ፣ የሞታችሁ ሸሂድ ትሆናላችሁ አይደለም ያላቸው። ታገሱ አላቸው። ታገሱ ታገሱ። ትዕግስቱ በጣም ከአቅም በላይ ሆነ። ሊታገሱት ከማይችሉት በላይ ሆነ። ከዛ በኋላ ምን አሁንም ያደረገው አላህ ምንድነው ያስተማረበት ነው። ልብ በሉ። አላህ ሌሎችን አጥፍቶ ሙስሊሞችን የበላይ አድርጎ ሀገሪቷን ማውረስ ይችላል። ሁሉንም መሬት እንድታሰምጣቸው አድርጎ ሙስሊሞችን ብቻ ኑሩ ማለት ይችላል። ግን ሊያስተምር የፈለገው ነገር ስላለ ሶብር አድርጎ አላቸው። ታገሱ ታገሱ ታገሱ፣ አልሆነም። ትዕግስታቸው ልክ አለፈ። የነዛ ሰዎች በጣም ድንበር ሊያልፍ ይችላል። ይኸው አሁንም ይሄኔ ምን አለ? አሁንም አቅም ስለሌላቸው ተሰደዱ አላቸው። ስደትን አማራጭ ሆነ። ሐታ ወደ አንዳንድ ሙስሊም ያልሆኑ፣ አሁን ነጃሺ ሙስሊም አልነበረም፣ ግን እንደው በዳይ ስላልሆነ ከዛኛው ከበዳዩ ንጉስ ስለሚሻል የማይበድል ሰዎችን የማይበድል ንጉስ ወደ ሀበሻ ምድር ስላለ ሂዱ ብለው ሰሃቦቻቸውን ላኩ። ምክንያቱም ሙስሊም አይደለም እኮ ሰውየው፣ ግን በደልን ቢያንስ ታቀላላችሁ ብለው ማለት ነው። ከዛም ወደ መዲና ተሰደዱ። መዲና ከቆዩ በኋላ ነው፣ ከሂጅራ በኋላ ነው ተደራጅተው ተጠናክረው አሁንም ሐጅ ሊያደርጉ መጥተው ሲመጡ አሁንም ሙሽሪኮቹ የሌለ ነገር አመጡ፣ የሌለ መስፈርት። እንዲህ ካረገ ከኛ በኩል ከሰለመ በእናንተ በኩል ወደ እናንተ ከሄደ ትሰጡናላችሁ፣ ከእናንተ ግን ወደኛ ከመጣ አንሰጣችሁም። ብዙ በጣም እልህ የሚያስጨርሱ ስምምነቶችን አቀረቡ። አላህ ይሄንንም ተስማሙ አላቸው። ተስማሙ። ይሄ በይዓተ ሪድዋን ባለፈው ያየነው ማለት ነው። ምርጡ ስምምነት አላህ የወደደው ስምምነት ነው። ልብ በሉ፣ አላህ በወደደው ስምምነት ውስጥ ይሄ ሁሉ ምን አለ ስትራቴጂ አለ። ይሄንን ተስማምተው ለሚቀጥለው አመት ቆዩ። እስከ መቼ ድረስ? መካ የተከፈተችበት አመት ድረስ ማለት ነው። በቃ ረሱል ዐለይሂ ሰላቱ ወሰላም ከዛ በኋላ ድል ተቀዳጁ። ትንሽ ቆይተው ነው የሞቱት። መጨረሻ ላይ ማለት ነው ኢዛ ጃአ ነስሩላህ፣ የአላህ ነስር የሚመጣ ቀን የሚመጣበት ቀን አለ። ስለዚህ አንድ ሰው እልህ ይዞኛል፣ ጭቆናው በዝቶብናል ወይ የሆነ ነገር ሆነናል ብሎ ጂሃድን ዝም ብሎ እንደማንኛውም ተራ ነገር ፈውዳ ስርዓት አልበኝነት ካደረገው እሱም ይሞታል፣ ሌሎችንም ያስገድላል፣ ሙስሊሞችንም ወኔያቸውን ምን ያደርገዋል? ይገለዋል። አከርካሪያቸው ተመተው ከተመለሱ እኮ አቅም አይኖራቸው። አላህ Subhanahu Wa Ta'ala ያኔ ስድስተኛው ክፍል ዓመተ ሂጅራ ላይ ዝም ብላችሁ ደፍራችሁ ግቡ ቢባሉ ኖሮ አልታዘጋጁ ማለት ሄደው ተመተው ይመለሱ ነበር። ይሄ ምን ነበር? ውርደት ነው አይደል? ነገ ከነገ ወዲያ ሰዎችን ጂሃድ ውጡ ብትል እሺ የሚል አለ እንዴ? ይሄው ድሮ ዋጋችንን አግኝተናል ይፈራሉ። አቅም በሌላቸው ሰዓት አሚር ለዛ ነው ይሄንን ሁሉ ያይና የኛ አቅምና የጠላቶቻችን አቅም በዛ ሰዓት ነው አሁን ውጡ ይላል እንጂ እልህ የያዘ ሁሉ ታጥቆ መተኮስ ታጥቆ ማፈንዳት ይሄን ጂሃድ ነው ብለህ የምትደግፍ ከሆነ ራሱ ባትሳተፍም ይሄንን ጂሃድ ነው ሙጃሂዶች ናቸው ብለህ አላሁ አክበር የምትል ከሆነ አላህ Subhanahu Wa Ta'ala ነገ ከተባባሪዎች ይጠይቃል።
ይሄን ልታረግ። ስለዚህ እስካሁን አርጋ ከሆነ እኛ እዛ ውስጥ የለንበትም እንዳትል። ቲፎዞ ከነበርክ የዚህ ጉዳይ ተውበት አድርግ። አሃ ተሳስቻለሁ፣ እነኚህ ሰዎች ትክክል አልነበሩም። ሐቂቃ ሙስሊሞችን ከማስጨረስና ሙስሊሞችን ከማስጨፍጨፍ ውጪ ጂሃድና ሙጃሂዶች እንዳልነበሩ ልታቅ ይገባል። ሙጃሂዶች ናቸው ወይ? ዑለማዎችን ጠይቅ። ፉላን የሚባለው እከሌ የሚባሉት ሰው ዛሬ የሚያደንቃቸው ምናልባትም ዓለም ያጨበጨበላቸው ይኖሩ ይሆናል። እነኚህ ሰዎች ሙጃሂዶች ናቸው ወይ በሸሪዓ መነጽር ብለህ ጠይቅ። ሚዲያ ስላጋነናቸው ወይ ደግሞ ሌላ ነገር አይደለም። እኛ ሚዛን አለን። ሚዛናችን الكتاب وما كان عليه سلف هذه الأمة፣ ቁርአንና ሰለፎች የነበሩበት ነው ከነቢዩ عليه الصلاة والسلام ጋር ማለት ነው። እሺ፣ ስለዚህ ጂሃድ እንዲህ አይደለም። ጂሃድ ማለት ፈውዳ አይደለም። ስለዚህ ሁሉም ሰው የራሱን መሳሪያ ታጥቆ እያጠቃ ከዛ እኔ أجاهد في سبيل الله ሊል ማለት ነው አይቻልም። አንዳንዶቹ እኮ እንደውም አደንዛዥ እጽ እየተጠቀሙ ነው። የልብ ልብ ስለማይሰማቸው አደንዛዥ እጽ ሁሉ እየተጠቀሙ ምን ውስጥ የሚገቡ አሉ፣ ወደዚህ ጉዳይ ውስጥ የሚገቡ አሉ፣ ራሳቸውን የሚጨርሱ። አስለን ሙስሊም ራሱን ገሎ ጂሃድ የለም። ራሱን ገሎ እኔም ልሙትና አብሬ ከዛም አጥፍቼ ልጥፋ ብሎ ጂሃድ የለም። እስቲ የትኛው ሰሃባ እንዲሆኑ ታውቃላችሁ? የትኞቹ ሰሃቦች ነብዩ عليه الصلاة والسلام በነበሩበት ሐቂቃ ሙጃሂድ ሰሃቦች ናቸው? ከዕብ ብኑ ማሊክን እስቲ እንደዚህ አይነት ሰዎች የቱ ጋር አንተ ለራስህ እኮ ትታገላለህ። ነብዩ عليه الصلاة والسلام የብረት ልብስ ለብሰው አይደል የሚታገሉ የነበሩ? ለምንድን ነው? ላለመሞት ነው አይደል? ላለመሞት ነው የምትታገለው እንጂ ራስህንም ገለህ ከዛም በኋላ ማንም ይሙት የፈለገው ሰው አብሮ ይኑር እንደነበሩ ጨፍጭፌ ሙስሊም አለ እዛ ውስጥ፣ ህፃን አለ እዛ ውስጥ፣ ሴቶች አሉ እዛ ውስጥ፣ ሽማግሌዎች አሉ እዛ ውስጥ። ስለነዛ ደም ማን ነው የሚጠየቀው? ስለ ራስህስ ደም? ራሱን ያጠፋ እኮ አይሰገድበትም አስለን አይደለም ሸሂድ ሊሆን ቀርቶ ራሱን የሚገል ሰው ሀታ ሰላተል ጀናዛ እንኳን አይሰገድበትም። ኺላፍ እንዳለበት ሆኖ በተለይ ኢማሞች አይሰግዱበትም፣ ታላላቅ ሰዎች አይሰግዱበትም። አላህ Subhanahu Wa Ta'ala ዝቶበታል። ተሽቀዳድሞኛል እኔን ብሎ ማለት ነው። ሩሁን በማውጣት እኔን ተሽቀዳድሞኛል፣ ስለዚህ እቀጣዋለሁ ብሎ አላህ። ስለዚህ ይሄን እንዲህ ነው ብለህ የምታስብ ከሆነ ከወኔ ባሻገር መረጃ የለውም ነው ጉዳዩ። ከወኔ አያልፍም ጉዳዩ። እሺ هذا ليس جهادا في سبيل الله። ይሄን አስረግጠህ ልታቅ የሚገባው የአላህ መንገድ ትግል አይደለም። الجهاد في سبيل الله ለማንኛውም በአላህ መንገድ የሚደረግ ጂሃድ منظم ስርዓት አለው። منظم በስርዓት የተቀናጀ ነው። منظم ومضبوط የተቀናጀ ነው ማለት ያ ነው። منظم ማለት ስርዓት አለው። مضبوط ነው ማለት ضبط የተደረገለት ነገር አለው። ضبط ማለት ነገሩን ማስተካከል ማለት ነው። በትክክል ስርዓት ያለው የተስተካከለ ነው። ተመሳሳይ ናቸው። በምን? بضوابط الشرعية ሸሪዓዊ በሆኑ መርሆዎች ማለት ነው። ሸሪዓዊ በሆኑ መርሆዎችና ስርዓቶች ደንቦች ማለት ነው። ምን ያለው ነው? ስርዓትና ደንብ ያለው ጉዳይ ነው። እንደ ማንኛውም ዒባዳ። أما إذا دخلته الفوضى ጂሃድ የሚባለው ነገር ስርዓት አልበኝነት ከገባበት ዝም ብሎ ቀውጢ ከገባበት صار ይሆናል ማለት ነው። تخريبا ተኽሪብ ይሆናል። ይሄ ኸራብ ነው የሚሆነው፣ ማፈራረስ ማውደም ነው የሚሆነው። ይሄ ጂሃድ ሳይሆን ውድመት ነው የሚባለው። የህዝብ ንብረት ማጥፋት አይቻልም። የአንድን ሰው ግለሰብ የአንድን ግለሰብ ሀቅ ከማጥፋት ብዙ ህዝቦች የሚጠቀሙበትን ንብረት ማጥፋት ወንጀሉ ይበልጣል። ብዙ ሰዎች የሚጠቀሙበት ለምሳሌ ውሃ ካለ ወይም የሚጠቀሙበት መብራት ካለ ወይም ደግሞ ሆስፒታል ካለ የአንድን ሰው ቤት በበደል ሄደህ ብታቃጠልበት ወንጀል ነው አይደል? ከዚህ ሰው በላይ የብዙ ሰዎችን ሀቅ እንደማጥፋት ነው። ረሱል ዓለይሂ ሰላቱ ወሰላም ሐታ አሸንፋችሁ ጦር ተሸንፈው እነዛ ጠላቶቻችሁ በእጃችሁ እንኳን ቢገቡ ልትወስዱ የሚገባችሁ እርምጃ ብለው የተናገሩት ምንድን ነው? በምን መልኩ ነው? ፊት እንዳትመቱ፣ ብልት እንዳትቆርጡ፣ ጆሮ ምናምን፣ አፍንጫ እንደዚህ አይነት ነገር አስነዋሪ ነገሮችን እንዳትሰሩ። ሰው ሰው ስለሆነ የምትታገለው በመጀመሪያ ደረጃ ለምንም አይደለም። ለምንድን ነው? ሊተኩነ ከሊመቱላሂ አልዑልያ ነው። ላኢላሃ ኢለላህ የበላይ እንድትሆን። ይህንን ሁሉ አስተምሯል። ሴቶችን እንዳትገሉ፣ ሽማግሌዎችን እንዳትነኩ፣ ዛፍ እንዳትቆርጡ፣ ለችግኝ እንኳን ችግኝ እንዳታጠፉ። ለምን ብዙ ነገር አለው ለአካባቢም ይሁን ለሀገር ለእጽዋትም ይሁን ለምንድን ነው ለእንስሳት ለወፎቹም ጭምር ብዙ ነገር አለው። እኛ ማናውቀው አላህ ዝም ብሎ አይደለም፣ ዝም ብሎ ጉብ ያደረገው አይደለም። እያንዳንዱ ዛፍ ዓላማ አለው አላህ ሲያስገኘው። ስለዚህ ምንም ዓላማ የሌለው ምክንያቱ የማይታወቅ እልህን መወጫ ማድረግ ጂሃድ ጂሃድ አይደለም። ቅድም እንዳልኩት ከወኔና ከእልህ አያልፍም። አላህ Subhanahu Wa Ta'ala ፊት ሚዛን የለውም። ይሄ ይሄ ምንድነው ካላችሁ ፈሪነት እንዳይመስላችሁ። አንዳንድ ሰው ይሄንን ስትል ፈሪነት ነው ይሄ ምናምን ሊል ይችላል። አዎ፣ አላህ Subhanahu Wa Ta'ala ፈሪዎችን ነው የሚወደው፣ ጥንቁቆችን ነው የሚወደው። ሸሪዓችንም ጥንቁቅ ሁኑ ነው የሚለው። ጥንቁቅ ሁኑ ማለት መሆን ያለበትን ነገር ነው የምታደርገው። ደፋር ነኝ ብለህ እስቲ እኔ ወኔ አለኝ ብለህ ዙሁርን ስድስት ረካ ስገድ። ስድስት ረካ ብትሰግድ ምንም ደፋርነትህን አይገልጽም። ወይም ጀግና ጠንካራ ነኝ እኔ ብዙ ሰዓት መስራት እችላለሁ ማለትህን አይገልጽም። ለምን? ከተባልከው ነገር ድንበር አልፈሃልና። ጂሃድም ከዛ ውጪ ሌላ የሚታይበት መንገድ የለውም። ኢባዳ ነው። ዒባዳ ከሆነ በሸሪዓ የተስተካከለ ሙነዘም ነው፣ ደዋቢጥ አለው። أما إذا دخلته الفوضى صار تخريبا ማውደም ነው የሚሆነው። መስጂዶችን ማውደም፣ ሌሎችንም ሀታ ሰዎች የሚጠቃቀሙባቸውን መሰረተ ልማቶችን ሁሉ ድምጥማጣቸውን ማጥፋት። እኛ ጂሃድነቱን አይተን አናቅም። ከሰሃቦች ዘመን ጀምሮ ይህንን አይነት ጂሃድ አይተን አናቅም፣ አልሰማንም። አላህም እንደዛ አድርጎ አላለንም። ነቢዩም ዓለይሂ ሰላቱ ወሰላም አላሉንም። ሀታ ዛፍ እንዳትነኩ ያሉ መልእክተኛ ናቸው። أكثر من نفعه። ስለዚህ وصار ضرره የዚህ አይነቱ ጂሃድ ضረሩ ጉዳቱ ያመዝናል አሉ። وصار ضرره ጉዳቱ ይሆናል أكثر من نفعه ከጥቅሙ የበለጠ ይሆናል። ከጥቅሙ የበለጠ ጉዳቱ ይሆናል። وصار ይሆናል ضረሩሁ የዚህ ነገር ጉዳቱ أكثر የበለጠ من نفعه ከጥቅሙ ማለት። እንደው አንዳንድ ሰው ጥቅሙን ሊነግር ስለሚችል ነው። አንዳንዴ እቺ ነገር አለች፣ ይሄው ይሄንን ጥቅም አገኘንበት፣ ይሄን በማድረጋችን እንደዚህ አይነት ጨቋኝ ንጉሶችን፣ ጨቋኝ የሆኑ ሰዎችን፣ እንዲህ አይነት ነገሮችን ይሄንን አደረግን ሊሉ ይችላሉ። ይሄው ለውጥ መጣ ይሏል፣ የሆነ ነገር ያሳየዋል። ነገር ግን ከጥቅሙ ጋር ጉዳቱን ብታመዛዝነው ጉዳቱ ይበልጣል። ብዙ ጉዳት አለው። ያንን ጉዳት በትክክል ነገሩን ሄዶ ያየውና የዘረዘረው ሰው ነው የሚያውቀው። ይሄ ነገር ተፈጠረ፣ ይሄ ነገር ተፈጠረ፣ ይሄ ነገር ተፈጠረ፣ ይሄ ነገር ተፈጠረ ብለህ ያኔ ነው የምንደራደረው። ሐታ ሸይኹል ኢስላም ተይሚያ ረሂመሁላሁ ተዓላ ይላል መሰላችሁ፣ እንደው በታሪክ እንኳን አይታወቅም። ማንኛውም ቡድን መሪ ላይ አምጾ ወጥቶ ስርዓት የሌለው አካሄድ ሄዶ መጥፎን ነገር ለማስወገድ ብሎ ተንቀሳቅሶ መጥፎ ነገር የባሰ ያመጣ ቢሆን እንጂ ታሪክም አይመሰክርም ይሄን ይላል። እንኳን መረጃ ቀርቶ የባሰ ነገር መጥፎ ነው የሚመጣው ሁሌም። አንድ ነገር ሲያደርግ ሙስሊም የሆነ ሰው አደረገ አይደል? የተወሰኑ ሰዎች ሶስት ሰዎች የሚሆኑ አራት ሰዎች ከሞቱ ያንን እነዛው አራት ሰዎች 4000 ሰው ወይም 40,000 ሰው ወይም 400,000 ሰው ዋጋ ያስከፍላሉ። ይህንን እንደው በብዙ ምሳሌ መጥቀስ ይቻላል። ቀልብ ላለው ሰውና ሐቂቃ ነገሮችን በአትኩሮት ለሚያይ ሰው ሙስሊሞች እያዩት ያለው ጉዳይ ከየት የመጣ ነው መነሻው ብትሉ መነሻ አለው፣ በቀል አለው። ያ መነሻው እንደዚህ አይነት ሰዎች ያመጡት ነው። የሚገርማችሁ ደግሞ እነሱ እኮ አይኖሩም፣ ያሰማራሉ እንጂ በብዛት አይኖሩም ነገሩ ላይ። መጨረሻ ላይ ምናልባት ሲጋለጡ ሊታወቁ ይችላሉ። ፈውዳ ወርውሩ ብለው ድንጋይ ወርውሩ ብለው የሉም፣ እነሱ አይኖሩም። ምናልባት ከልጆቻቸው ጋር ሌላ ሀገር እየተዝናኑ ይሆናል። ይሄንን ልናቅ ይገባል። ጂሃድ ምን አለው? ቦታ አለው፣ ሁኔታ አለው፣ ስርዓት ጉዳቱ ያመዝናል። ጥቅምና ጉዳትን ደግሞ ሸሪዓችን ልብ በሉ፣ ኢስላም የመጣው በመሰረቱ ችግርን ለማስወገድ ወይም ደግሞ ችግርን ለማቃለል አይደል እንጂ ችግርን ለማባባስ እና ችግርን ለማምጣት አይደለም። ኢስላም አስለን የመጣው አምስት ነገሮችን ለመጠበቅ ነው። ضروريات الخمسة ይባላሉ እነዛን አምስት ነገሮች እስካልጠበቅን ድረስ ጉዳታችን ያመዝናል። አንደኛው ነፍስ ነው። ኢስላም የመጣው ነፍስን ለመጠበቅ ነው። የሰው ልጆች ነፍስ ለመጠበቅ መጥቷል። እነዚህ ضروريات الخمسة ይባላሉ። አምስቱ የግድ ሰዎች የሚያስፈልጓቸው ضሩራዎች ናቸው። የመጣው ነፍስን ለመጠበቅ ነው። ከዛም አልፎ አቅልን ለመጠበቅ ነው። ነፍስን ለመጠበቅ ሲል አላህ ነፍስን ያለ ቦታው መግደልን ሐራም አደረገ። አንድ ነፍስ የገደለ ዓለምን እንዳጠፋ ተቆጠረ። ነፍስ ለመጠበቅ ሲባል፣ አቅልን ለመጠበቅ ሲባል አላህ ሙኸዲራቶችን፣ ኸምርን የመሳሰሉትን የሚጨሱ ነገሮችን፣ የሚበሉ ነገሮችን፣ አእምሮን የሚያደነዝዙ ነገሮችን ሁሉ እርም አደረገ። ምንን ለመጠበቅ? አቅልን ለመጠበቅ። አቅልን ጤነኛ የሆነ ተግባሩን መተግበር ስላለበት፣ አለበለዚያ የሰው ልጆች የሚፈለግባቸውን ነገር መተግበር አይችሉም። የትክክል የአላህን ባሪያ መሆን አይችሉም። ምድርም ላይ ሰዎችን ማገልገል አይችሉም። ምን ከሌላቸው? ጤነኛ አቅል ከሌላቸው፣ ሰላማዊ አቅል። ስለዚህ ይህን አቅል ሊጎዳ የሚችልን ነገር አላህ ከልክሏል። እሱን ለመጠበቅ ሲል ማለት ነው። ወጃአ ቢህ الدين ዲንን ለመጠበቅ መጥቷል። አላህ ዲንን አላህ Subhanahu Wa Ta'ala እንዲጠበቅ አድርጎታል።
ዲናችን መጠበቅ አለበት። ዲናችንን መጠበቅ አለበት። ለምን? ዲንን ለመጠበቅ ሲባል ብዙ ሸሪዓዎችን ደነገገ። ሽርክን ከለከለ፣ ተውሂድን አዘዘ፣ ቁርአንን መከተልን አዘዘ። ከዚህ ውጭ ያሉ ነገሮችን ምን ለመጠበቅ? የሰው ልጆችን ዲን ለመጠበቅ የመጣ ነው ኢስላም። ስንት ጠቀስኩኝ? ሶስት። አራተኛው ነስል ነው፣ ዘርን ለመጠበቅ። ኢስላም የመጣው ዘርን ለመጠበቅ ነው። ዘር መጠበቅ አለበት። ስለዚህ ነው ዚናን እርም አድርጎ ኒካህን ሐላል ያደረገው። ዝሙት ሐራም ነው። ምክንያቱም በዝሙት የተገናኙ ሰዎች ዝርያቸው አይታወቅም። ዘር ደግሞ መጠበቅ አለበት። እከሌ የሚባለው ሰው ዝርያው ከዚህ መጥቶ ከዚህ መጥቶ ከዚህ መጥቶ ከዚህ በትክክል መታወቅ አለበት። አንዳንዴ ጎሳችንን መናገር ወይም ጎሳ መጠየቅ ያሳፍረን ይሆናል። እንደ ኢስላም ግን አያሳፍርም። ጎሳ ብሔር ምንድን ነው? አንተ ፉላን ስልጤው፣ ፉላን ጉራጌው፣ እከሌ ትግሬው፣ እከሌ ኦሮሞ ቢባል ችግር የለውም። ይህንን መፎካከሪያ እስካላደረግነው ድረስ አላህ Subhanahu Wa Ta'ala ነው የሰጠን። ይሄንንም እንድንጠብቀው አላህ ነግሮናል። ለምን አላህ Subhanahu Wa Ta'ala ይሄን ያደረኩበት ምክንያት ይላል ምንድነው? ሊተዓረፉ ወከዛሊከ ምንድነው ወከዛሊከ ጀዐልና ምንድነው ወጀዐልናኩም ሹዑበን ወቀባኢለ ሹዑበን ወቀባኢለ ሊተዓረፉ። አላህ Subhanahu Wa Ta'ala ጎሳዎችና የተለያዩ ነገዶች ያረኳችሁ እንድትተዋወቁ ነው። እከሌ አልባኒ ይባላል። አልባኒ ማለት እኮ የአልባኒያ ሀገር ማለት ነው። እከሌ ቡኻሪ ቡኻራ ማለት ነች፣ ሩሲያ አካባቢ ነው። አልቃህጣኒ ይባላል። ወደ ግብጽ አካባቢ ምንድነው ስፔን አካባቢ የሆኑ ሰዎች። አንደሉሲ ይባላል። ከነ ጎሳቸው ከነ ሀገራቸው ዑለሞች ይጠራሉ። ምንም ችግር የለውም። ግልጽ ነው አይደል? አዎ፣ ይሄ መተዋወቂያ ነው። ይሄንን መተዋወቂያ አላህ እንዲጠበቅ ይፈልጋል፣ እንዲኖር ይፈልጋል ማለት ነው። ዝርያችንን ለመጠበቅ አላህ ዲናችንን አስቀምጧል። ስለዚህ إن أكرمكم عند الله أتقاكم ነው። ከኛ መካከል ግን አላህ ጋር ተበላጭ በላጭ ብሔር የለም። በላጭ ብሔር የሚባል ጭራሽ የለም። ማንም ከማንም አይበልጥም። ቁረይሾች የረሱል عليه الصلاة والسلام ዝርያ ማለት ነው ከማንኛውም ብሔረሰብ አይበልጡም إلا بالتقوى አላህን በመፍራት ከበለጡን እንጂ። ለዛ ነው ረሱል عليه الصلاة والسلام لا فضل للعرب على العجم إلا بالتقوى ነው። ለአረቦች ከአረብ ውጭ ካለው ምንም ብልጫ የላቸውም አላህን ከፈሩ እንጂ አሉ። አላህን የፈራ ሰው ከየትኛውም ብሔር ቢሆን እዚህ ላይ እናደርገዋለን እናከብረዋለን ማለት ነው። ስለዚህ ነው አላህ Subhanahu Wa Ta'ala ነስልን ለመጠበቅ የመጣው። ስንተኛ? አራተኛ። አምስተኛው ምንድነው? عرض ክብር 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 ነው። የሰው ልጆችን ክብር ለመጠበቅ ነው አላህ ኢስላምን ያመጣው። የሰው ልጆች ክብር አላቸው። ስለዚህ جاء الإسلام لحفظ እነዚህን አምስት ነገሮችን ለመጠበቅ ነው የመጣው። ስለዚህ ከነዛ ውስጥ እኛ በጂሃድ ስም ገንዘብ ማጥፋት የለብንም፣ አረ ክብር ማጥፋት የለብንም፣ ነፍስ ማጥፋት የለብንም። አረ እንዴ ሌሎችም ከዚህ ጋር ተያያዥ የሆኑ ነገሮችን ማውደም አይቻልም። ስርዓት ባለው መልኩ ዲንን ለመጠበቅ ሲባል ግን ጂሃድ አለ የለም እየተባለ እንዳይመስላችሁ። ጂሃድ አለ። እዛውም ጂሃድ አይነት አለው። ጂሃድ الطلبي وجهاد الدفاع የሚባል ማለት ነው። ተፈልጎ ጂሃድ አለ፣ መከላከልም ጂሃድ አለ። አንዳንድ ሰዎች ጂሃድ ማለት መከላከል ብቻ ነው አይደለም። ሁኔታውና ትክክለኛ ቦታው ከሆነ ጂሃድ الطلبي አለ ተፈልጎ ማለት ነው። አንዳንዶች ይሄንን የሆነ ሰው ለማስደሰት ወይ ደግሞ ከፈራቻም ሊሆን ይችላል። ጂሃድ የሚባለው በቃ ለመከላከል ብቻ ሲሆን ነው። ማን አለ? እንደዛ አልተባለ። ሁለቱም አለ፣ طلبي አለ፣ دفاعي አለ፣ መከላከልም አለ። ግን ምን አለው? ደንብና ስርዓት ቦታ አለው። ከዛም አልፎ ተርፎ በቃል ኪዳን ከምትኗኗረው ካፊርም ይሁን ሌላ ሃይማኖት ተከታይ ጋር መዋጋትና መጋደል አይቻልም። ረሱል عليه الصلاة والسلام لا ምንድነው ያሉት መሰላችሁ? لا يدخل الجنة من قتل المعاهد ولا يجد ريحها ብሏል። እንደው በቃል ኪዳን የሚኖርን ከሃዲ እንኳን ቢሆን የገደለ ሰው የጀነትን ሽታ አያገኛትም። አይገባትም ብቻ ሳይሆን ሽታዋን አያገኝም። የጀነት ሽታ 500 ዓመት ርቀት እንኳን ለሆነ ሰው 500 ዓመት ላለ ርቀት ሰው ይሸታል ብሏል። ስለዚህ በቃል ኪዳን የኖረን ሰው መግደል አይቻልም። ስለዚህ ሙስሊሞችንም ብቻ ሳይሆን ከሙስሊሞች ውጭ ያሉትንም በቃል ኪዳን የሚኖሩ በስርዓት ከኛ ጋር ሙዓህድ ምን ሙሐረብ ያልሆኑ ሰዎችን መጋደልም ይሁን በተለይ በዚህ መልኩ ስርዓት አልበኝነትን አንግሶ የተመቸው ሁሉ የወሰደ መግደል፣ መተኮስ፣ ማፈንዳት ለይሰ ቢጂሃድ፣ ይሄ ጂሃድ አይደለም ተኽሪብ ነው። ስለዚህ የዚህ ጂሃድ ጥቅሙ ሳይሆን ጉዳቱ ያመዝናል ነው። የት አለ ካላችሁ ጉዳቱን ማየት ይቻላል በደንብ እያንዳንዱን ጂሃድ ብለው የሚያስቡትን إن كان فيه نفع ምናልባት ጥቅም ቢኖርበትም አሉ። ውስጡ ጥቅም እንኳን ቢኖርበትም አንድ ነገር ጥቅሙ ብቻ አይደለም የሚታየው፣ ጉዳቱም አብሮ መታየት አለበት። فالضرر ጉዳት الناجع عنه أكثر። ስለዚህ ጉዳቱ ከሱ الناجم ከሱ የሚመነጨው ناجم የሆነው ከሱ የሚመነጨው ጉዳት أكثر በጣም ብዙ ነው። ስለዚህ فالأمور لها ضوابط። ስለዚህ ለእያንዳንዱ ጉዳይ ለራሱ ምን አለው? ስርዓት አለው ሁሉም ነገር። فالأمور ማለት ሁሉም ጉዳዮች ማለት ነው። ጂሃድን ብቻ አይደለም። فالأمور የሚለው ሁሉም ጉዳዮች لها ضوابط ለሷ ምን አላት? ስርዓቶች አሏቸው። والجهاد ጂሃድ ደግሞ أمر عظيم ትልቅ የሆነ ጉዳይ ነው። የደም ጉዳይ ነው። ደምን የማፋሰስ ጉዳይ ነው። ዝም ብሎ ሰው ተነስቶ ጂሃድ ነው ሊል አይገባም። يحتاج إلى انضباط ነገሩን ስርዓት ማስያዝን ይጠይቃል። ስርዓትና ደንብ ማስያዝን ይጠይቃል። انضباط ضبط ማስያዝ ያስፈልጋል። ضبط ማድረግ ማለት አሁን ፊደልም ሐረካ፣ ፈታ፣ ከስራ፣ ደማ ማድረግ ይሄ ضبط ማድረግ ይባላል በራሱ። ስለዚህ ይሄንም ስርዓት ማስያዝ ያስፈልጋል። ويحتاج إلى تقيد ምን ማድረግም ያስፈልጋል? تقيد ያስፈልጋል። تقيد ማለት ማቀብ መገደብ ማለት ነው። تقيد መገደብ ያስፈልጋል። በምን? بأحكام الجهاد በጂሃድ ሁክሞች المذكورة የተጠቀሱ የሆኑ የጂሃድ ሁክሞች። ጂሃድን እንደ ማንኛውም أحكام الصلاة አለ፣ أحكام الحج አለ፣ أحكام الزكاة አለ፣ أحكام الجهاد ም አለ። የጂሃድ ብይኖችና ህጎች አሉ። المذكورة في الكتاب ቁርአን ላይ የተገለጹ፣ والسنة ነቢዩ عليه الصلاة والسلام ሱና ውስጥ የተጠቀሱ፣ وكلام أهل العلم የእውቀት ባለቤት ዑለሞች ውስጥ። ጋዜጠኛ አይደለም የምትጠይቀው ስለ ጂሃድ። ጋዜጠኛ የራሱን ፖለቲካዊ ዝንባሌ ነው የሚሰጥ፣ ወይም ደግሞ በፖለቲካ የተጠመደን የፖለቲካ ጥማተኛ አይደለም ስለ ጂሃድ የምትጠይቀው። ስለ ጂሃድ የሚጠየቀው ስለ ማንኛውም ዒባዳ እንደሚጠየቀው ዑለማዎች ናቸው የሚጠየቁት። አላህ فاسألوا أهل الذكر ነው ያለው። ልብ በሉ፣ ብዙ ሰዎች ዛሬ ላይ እንዲህ አይነት ነገር ውስጥ የገቡት ዑለማ ጠይቀው እንዳይመስላችሁ። ወይ ጋዜጠኛ ጠይቀው ነው፣ ወይ ደግሞ የነሱ አይነት ቢጤ ሰው ጠይቀው ነው፣ ወይ ደግሞ በሆነ ብሶተኛ ጠይቀው ነው። ብሶተኛም አንዳንዴ ስትጠይቁት ለብሶቱ ሲል፣ ለራሱ ብሶት ሲል ሰዎችን ምን ውስጥ ይከታል? ያልሆነ ነገር ውስጥ ይከታቸዋል። ምክንያቱም እልሁን መወጫ ነዋ። እሱን እንዲያሸን ለሱ ሲሉ እንዲታገሉለት ይፈልጋል። ለላኢላሃ ኢለላህ ሳይሆን ለሱ ሲሉ እንዲታገሉለት ይፈልጋል። ይሄንን ሁሉ ልብ ብሎ ያላየ ወጣት መሳሪያ መሆኑ አይቀሬ ነው። ስለዚህ ነው يحتاج إلى انضباط ያልነው ማለት ነው። የእውቀት ባለቤቶችን መጠየቅ ያስፈልጋል። ዓሊሞችን እንደኛ አይነት አይደለም። ዓሊም ሲባል ደረጃ አለው። ልብ በሉ። በሙስሊሞች ደም ጉዳይ፣ በሙስሊሞች አጠቃላይ ማህበረሰባዊ የሆነ ጉዳይ ላይ መፈትፈት ያለበት አዋቂ ነው። ለዛውም አዋቂ ሲሏችሁ በሳል አዋቂ፣ በእውቀት متمكن የሆነ በደንብ የተደላደለ ማለት ነው። ያንን ስንጠይቅ አካሄዳችንም ሰላማዊ ይሆናል። ዱንያም አኸራም አናፍርም። ግን እንዳልኳቸው አይነት ሰዎች ከሆኑ ዱንያም አኸራም አሳፋሪ ነው የሚሆነው ውጤቱ። ليس الأمر فوضى ጉዳዩ ስርዓት አልበኝነት አይደለም፣ ቀውጢ አይደለም። بأن يأتي واحد አንድ ሰው ሊመጣና من دعاة الفتنة ከፊትና ዱዓቶች ሞልተዋል። አሁን دعاة الفتنة የፊትና ዱዓቶች ሞልተዋል። በዚህ የሚጽፉ፣ በዚህ የሚናገሩ፣ ይሄንን የሚያበረታቱ፣ በሉ የሚሉ ማለት ነው። دعاة الفتنة ይሏቸዋል። የፊትና ዱዓቶች ዳኢዎች አሉ። انتبهوا፣ የፊትና ዳኢዎች ሳይሆኑ ረሱል عليه الصلاة والسلام ሐዲስ ላይ እንደጠቀሱት ለሁዘይፋ ማለት ነው رضي الله عنه ለሁዘይፋ የነገሩት ነገር አለ። ምንድን ነው ያሉት መሰላችሁ? ወደፊት የሚመጡ ሰዎች አሉ አሉትና ከነዛ ሰዎች መካከል دعاة على أبواب النار አሉ አሉ። ዳኢዎች አሉ፣ ጀሀነም አፋፍ ላይ ቆመው ይጣራሉ አሉ። ዳኢዎች ናቸው። እንደውም በእኛ ምላስ ነው የሚናገሩት አሉ። በእኛ ምላስ የኛ ገጽታ አላቸው አሉ። ይሄ ምንድነው ይባላል? አረቦች ናቸው ማለት ነው። ገጽታቸው መነሻቸው እነሱ ጋር ነው ያለው ማለት ነው። እነኚህ ተጣሪዎች አሉ። ሰዎችን የሚጣሩት ወዴት ነው? ወደ ጀሀነም ነው። فمن أجابهم እሺ ያላቸውን ሁሉ قذفوه فيها ጀሀነም ውስጥ ይነክሩታል። እንደዚህ አይነት ዳዒዎች ይመጣሉና ተጠንቀቋቸው። إياكم وإياهم ብለዋል። ተጠንቀቋቸው፣ እነሱም ይጠንቀቁ ከዚህ ስራቸው። አላህ سبحانه وتعالى ያለው ነገር እያለ በሉ በርቱ። ምንም ትዕግስት የሚባል ነገር አያስፈልግም። ትዕግስት የተባለው ረሱል عليه الصلاة والسلام ለሁዘይፋ የመከሩት ለግሉ ነው እንጂ ለማህበረሰቡ አይደለም። እንዲህ የተጨቆንን እንዴ ዝም እንላለን? ስለዚህ ውጡ በሉ ብለው ብዙሃንን የገቡበት ማጥ ውስጥ ከተቷቸው።
ማን? دعاة الفتنة፣ የፊትና ዱዓቶች ማለት ነው። ይሄን ረሱል عليه الصلاة والسلام ተናግረዋል። እንደው በጣም በሚገርም ሁኔታ ወደፊት ስላለው ነገር ትንቢት ሲናገሩ ትንቢቱ ረጅም ነውና ከዛ ውስጥ አንደኛው ምን አሉ መሰላችሁ? إنما أخاف على أمتي الأئمة المضلين አሉ። እኔ በህዝቤ ላይ ምፈራው አንድ ነገር ነው። ህዝቦቼ ላይ ምፈራው ትልቅ ነገር ቢኖር እንደው አንድ ነገር፣ ሌላ ነገር አልፈራላቸውም እስከ ማለት። إنما የሚለው أداة حصر ነው። እንደው ምፈራላቸው ይሄን ብቻ ነው። ምንድነው እሱ? الأئمة المضلين አሉ። አጥማሚ መሪዎችን እፈራለሁ አሉ። አጥማሚ መሪዎች ማለትም ሸሪዓ እያለ፣ ሐዲስና ቁርአን እያለ፣ የቀደምቶቹ መንገድ እያለ ህዝቡን በተሳሳተ መስመር የሚመሩ ሰዎችን ወደፊት እፈራለሁኝ አሉ። የሙስሊሞችም አንድነት የኢስላም ጥንካሬ የሚበታተነው በዚህ መልኩ ነው። በምንድን ነው? አንደኛው ሶስት ነገሮች ሙስሊሞችን ያዳክማሉ። አንደኛው زلة العالم ነው። ዓሊም ሲንሸራተት ነው። ምክንያቱም ዓሊም መጥፋት ማለት ዓለም መጥፋት ማለት ነው። አንድ ሰው፣ ትልቅ ሰው፣ ሰዎች የሚያስቡት የሚያዳምጡት ሰው አቅጣጫ ከሳተ ብዙ ሰዎችን እሱ በቀደደው ቦይ ይነዳቸዋል፣ ይፈሳሉ እነሱ። ስለዚህ ነው እኛ ዝም ብሎ ሰዎች የሆነ ቦይ ሲቀዱ በዛ ግር ማለት የለብንም። ሸኹል በርባሃሪ እዚህ ኪታብ ላይ መጀመሪያ እንደመከሩ በተለይ ነገሩ አዲስ መስሎ ከታየ ሳታጣራ በፊት ደጋፊም ነቃፊም እንዳትሆን አይደል? ነገሩን አጣራ። ይሄን ከዚህ በፊት ማን አድርጎታል? ማን ተናግሮታል? ምን አይነት ኢማሞች ማን ሐዲስ ላይ ይሄንን ያለው ሸኽ፣ ይሄን ያለው፣ ይሄን የፈቀደልን አሊም ምን መረጃ ጠቀሰልን? ከምን ተነስቶ ነው? ትችላለህ። ምንድነው ይሄን ያክል አንድ አሊም ነገር ዝም ብለህ አትሄድም አይባልም። በቃ አልገባህም አይደል? አልተዋጠልህም። መረጃው በደንብ አላሳመነህም። እስኪያሳምን እንኳን እኛ ቀርቶ ነብዩላህ ኢብራሂም አለይሂ ሰላም አላህ Subhanahu Wa Ta'ala ሰው ከገደለ በኋላ እንዴት እንደሚቀሰቅስ እርግጠኛ መሆን ስለፈለጉ አላህ Subhanahu Wa Ta'ala كيف تحيي الموتى አሉት። ግን እንዴት ነው አላህ ሆይ ሙታንን የምትቀሰቅሰው? አላህ أولم تؤمن አላቸው። እንዴ አታምንም እንዴ? አይደለም፣ ولكن ليطمئن قلبي፣ ቀልቤ እንዲረጋጋ ነው። ይቻላል፣ ገብቶኛል፣ ልክ ነህ፣ አሊም ነህ፣ ግን እኔ ቀልቤ እንዲረጋልኝ መረጃ ብትሰጠኝ ማለት ትችላለህ። ወይም ቀልቤ ትክክል እንዲሆን የዚህ ገር መረጃ እስካገኝ ድረስ ቆይ ትንሽ ሙተወቂፍ ብሆን፣ ቆይ ለነገሩ ላይ ብዙ ባልፈጥን ይሻላል ማለት ትችላለህ። እና አብደላህ ብን ዑመር እና አብደላህ ብን አባስን የመሳሰሉ ሊቃውንት እንዲህ አይነት እርምጃ ወስደዋል በፈተና ሰዓት። ስለዚህ ዱዓቱል ፊትና አሉ፣ ልብ በሉ። የፊትና ዳኢዎች አሉ፣ የፊትና ተጣሪዎች አሉ። የነሱ መሳሪያ ሊያረጉን ይችላሉ። እነሱ አላማ ይኖራቸዋል። እኛ ደግሞ ምስኪን የምናውቀው ነገር ከሌለ ለነሱ አላማ ማሳኪያ መሳሪያ መረማመጃ ይሆናሉ። በእነዚህ በሙስሊሞቹ በመሳኪኖቹ ጀናዛ ላይ ተረማምደው እነሱ የሆነች ነገር ላይ ጉብ ይላሉ። ስማቸውም ከፍ ይላል፣ ወንበርም ሊይዙ ይችላሉ። ስለዚህ በእኛ ጀናዛ ደግሞ ሊረማመዱ መፍቀድ የለብንም ነው። እሺ፣ አሁን የተዘረዘሩት አምስት ነገሮች ብቻ ላይ ነው የመጣው ወይ? አምስቱ ነገሮች ብቻ ነው ወይ ኢስላም የመጣው ለማለት ነው። መረጃ ውስጥ ነው። አሁን የተዘረዘሩት አምስት ነገሮች በውስጣቸው ብዙ ሰፊ ነገር ነው ያለው። ዲን ብያለሁ አይደል? ዲን አሁን ዲንን ብታስቡት ዲን ما الدين? الدين النصيحة። ዲን ማለት ምንድን ነው? أركان الإيمان፣ أركان الإسلام፣ أركان الإحسان ቀርተናል አይደል? ዲን እኮ ብያለሁ። ዲንን አስበው እንግዲህ አቅልን ለመጠበቅ ነው የመጣው ማለት አቅላችንን እንዳይጎዳ ነው። መረጃ ጠቅሻለሁ ለሁሉም። ኸምር ሐራም አይደለም? ኸምር ምንን ስለሚጎዳ ነው? አቅልን ስለሚጎዳ። ነስል ዘርን ዝርያን ጠቅሻለሁ። ለዝርያ አላህ Subhanahu Wa Ta'ala ምን ሐራም አደረገ? ዝሙት። ዝሙት መረጃ የለውም? አዎ፣ አላህ Subhanahu Wa Ta'ala ዚናን ተጠንቀቁ ብሏል። ኸምርን ተጠንቀቁ ብሏል። ኸምርን፣ መይሲርን፣ ቁማርን የመሳሰሉትን ራቋቸው፣ እነዚህ የሸይጣን ስራዎች ናቸው ብሏል። رجس ቆሻሻ ናቸው ብሏል። መረጃው ምንም ግልጽ ያለው ረሱል عليه الصلاة والسلام ኸምር መሸጥንም ኸምር ምንድነው ማመላለስንም መጥመቅንም የሚጠመቅበት ቦታ መስራትንም ተቀጥሮ ማለት ነው ፋብሪካ ውስጥ ማመላለስንም ለዚህ የሚሆኑ ለዚህ ብቻ የተዘጋጁ ነገሮችን ማቅረብንም እንደ ጌሾ ከሆነ ሰውየው ኸምር ለምሳሌ ጌሾ ለኸምር ብቻ ነው የሚያገለግለው። እነዚህን ሁሉ ማድረግ ከልክለዋል። መይትን መሸጥን ከልክለዋል። ስለዚህ ለሁሉም ለአምስቱ መረጃ እኮ የጠቀስኩ መስሎኛል። ዕርድ ክብር፣ ለምሳሌ ክብር አልጠቀስኩ ከሆነ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? إن دماءكم وأموالكم وأعراضكم አሉ حرام عليكم كحرمة يومكم هذا إلى آخر الحديث። እናንተ ደማችሁ፣ ክብራችሁ፣ ንብረታችሁ አንዳችሁ በሌላኛችሁ ላይ እርም ነው። አንዳኛችሁ በሌላኛችሁ ላይ እርም ነው። ምናልባት ያልጠቀስኩት ነገር አለ። ማልን አልጠቀስኩም። ገንዘብን ጠቅሻለሁ እንዴ? አልጠቀስኩም። ለምን መሰላችሁ? أعراض የሚለው ክብር የሚለው ነፍስ ውስጥ ይገባል። ክብር የሚለው ነፍስ ውስጥ ይገባል። ሁለት ነው ያደረኩት እኔ ግን ክብር የሚለው ነፍስ ውስጥ ስለሚገባ አምስተኛው ማል ነው፣ ገንዘብ። حفظ المال ንብረትን ማውደም። ቅድም እንደውም የዚህ ስርዓት አልበኝነት አንዱ ጥፋቱ ንብረት ማውደም ነው ብለናል አይደል? ንብረቱን ማውደም ሐራም ነው። አላህ ሶስት ነገር ይጠላላችኋል ብለው ሶስት ነገር ይወድላችኋል፣ ሶስት ነገር ይጠላላችኋል አሉ። ሶስተኛ የጠቀሱት وإضاعة المال ነው፣ ገንዘብን ማጥፋት ነው፣ ንብረትን ማጥፋት። አንድ ሰው በጫማ መስገድ ይችላል ለምሳሌ፣ ግን በጫማ መስገድ ሲችል አሁን ባለው ምንጣፍ ላይ ግን በጫማው ቢገባ ይበላሉ ሼኽ መሐመድ አማን አልጃሚ። በጫማው ቢገባ ጫማውን ያቆሽሸዋል አይደል? በጫማ መስገድ ሱና ነበረ፣ ክልክል አይደለም። ምንጣፉን ማበላሸት ደግሞ አላህ የሚጠላው ነገር ነው። ምን ማጥፋት ስለሆነ ምንጣፉ አይበላሽም? ይበላሻል። ንብረትን ማጥፋት ነው። ስለዚህ አላህ ንብረታችሁን እንድታጠፉ አይወድም። ንብረትን የሚያባክንን ሰው አላህ አይወደውም አይደል? ሙበዚሮችን አባካኞችን ከሸይጣን ወንድሞች ናቸው ብሎ አላህ ዝም ብሎ የሚያባክን ማለት ነው። ስለዚህ እነዚህ ሁሉ መረጃ አላቸው። ምናልባት እሱን ማል የሚለውን ስላልጠቀስኩ ከሆነ ጥያቄው ይሄ ብቻ ነው ወይ ባዩ ማለት ነው። ወላሁ አዕለም። እሺ ገብቷችኋል አይደል? አልተምታታባችሁም። ክብር የሚለው የቱ ጋር አለ? ነፍስ ጋር አለ። ለዛ ነው ምናልባት ክብር የሚለው ነፍስ ውስጥ ስላለ ነው። እሺ ምን አሉ ከዛ በኋላ? አንድ ሰው የፊትና ዱዓ ሊመጣ بأن يأتي واحد አንድ ሰው ሊመጣና من دعاة الفتنة የፊትና ዳኢዎች ويتزعم ከዛም ራሱን ኃላፊ ሊያደርግ በቃ የፊትና ዳኢ ነው ይመጣና እኔ አሚራችሁ ነኝ ይላል። ተዘዓም እኔ አሚር ነኝ ይላል። በቃ ከዚህ በኋላ አሚር ነኝ ይላል። يتزعم ከዛ አሚር ነኝ ይላል። هؤلاء الغالين እነዚህ ድንበር ኃላፊዎች أو المتطرفين እነዚህ ጫፍ ሄጆች ጫፍ የወጡ ማለት ነው። متطرف እነዚህ ጫፍ የወጡና ድንበር ኃላፊዎች أو الجهال ወይም ደግሞ ጀሃሎች ምንም ዕልም የሌላቸው ከዑለማ ቁጭ ብለው አንድ ቀን ተማሩ የማይባልላቸው الذين لا يدرون እነዛ የማያውቁ ማለት ነው። يتزعمهم ምን ይላቸዋል? ይሾምባቸዋል ሰው ማለት ነው። ገብቷችኋል አይደል? እነማን? እነዚህ ድንበር ኃላፊዎችን ሞራል ያላቸውን ጫፍ የወጡትን ጃሂሎችን الذين لا يدرون እነዛ የማያውቁ ማለት ነው። يتزعمهم ምን የሚሆንባቸው የሚሾምባቸውን የማያውቁ ማለት ነው። ማን ነው ኃላፊነት ሊገባው ሊሰጠው የሚገባው? ዝም ብሎ አንድ ሰው መጥቶ እኔ አሚራችሁ ነኝ ስላለ ይሆናል እንዴ? ወይም ደግሞ እኔን ተከተሉኝ ስላለ ይሆናል እንዴ? መሪያችሁ ነኝ ስላለ ዓሊም ይሁን ጃሂል ይሁን ሳይታወቅ ከዛም አፈንጋጭ ይሁን ሳይታወቅ ማለት ነው። ልክ እንደነ ምሳሌ ይጠቀሳል። ለዚህ መሪነታቸው የጂሃድ መሪ ናቸው ተብለው ሰዎች የሚከተሏቸው ግን ዑለማዎች የጂሃድ መሪ አይደሉም ያሏቸው አሉ። እንደነ አልቃኢዳ መሪዎች ማለት ነው። ለምሳሌ አልቃኢዳ መሪዎች እንደነ ኦሳማ ቢንላዲን ምሳሌ መጥቀስ ይቻላል። እነሱን የጂሃድ መሪዎች ናቸው ብሎ ማንም ያስቀመጣቸው የለም። ይሄንን ልብ ልትል ይገባል። አይደለም እንዴት ማንን ነው የሚዋጋው? እነከሌ እነከሌን አይደለም። ቅድም ያልናችሁ የገነባነውን ነገር እንዳታፈርሱ። ሸሪዓዊ አካሄድ ዲናዊ አካሄድ ነው ወይስ አይደለም? ወኔው እንዲሁ ሞራሉ ደስ ብሏችኋል? ይሄ ነው ጥያቄው። አይደለም በሸሪዓ ልጓም ይሄው ይሄ መረጃ አለው። ይሄ አካሄድ ትክክል እንደነ አይኤስም ባለቤቶች ማለት ወይም ደግሞ ዳኢሽ የሚባሉ ዑለሞች በግልጽ ተናግረዋል። እነኚህ ሰዎች የሚሄዱበት ሁኔታ እስላማዊ ጂሃድ እስላማዊ ትግል አይደለም አይደለም። እስከ ዛሬ ድረስም ዑለሞች የተናገሩ ነው። ይህን የሚሉ ዑለሞችን የተለያየ ነገር ቢሏቸው ሀታ እንደው አስለን ሲመሰረት ማን እንደመሰረታቸው አይታወቅም። በዚህ ሁሉ ትጥቅ ሙስሊሞችንም ጭርምር ድምጥ ማጣቸውን አጥፍተው የተገደለው ሙስሊም እኮ ነው። እስቲ የተገደሉትን ከሃዲያን ቁጠሩልኝ እስቲ። እነሱ የገደሏቸው፣ ያረዷቸው፣ የገደሏቸው፣ ያስጨረሷቸው ተመልከቱ ከጫፍ እስከ ጫፍ። እንደዚህ ነው ጂሃድ። ከዛስ ጥቅሙ ጉዳቱ እስቲ ሂዱና ተመልከቱ። እስቲ ልብ በላችሁ እዩዋቸው እነዛን ሀገራት የት እንዳሉ ማለት ነው። የት እንዳሉ እንደው ካሉበት ከተማ ካሉበት ሀገርና ሁኔታ አንፃር ሀገሮቹን ብታያቸው እነ ኢራቅን እነ ሶሪያን የተሰደደውን ህዝብ ምናምን ተውት፣ የሞተውን ያለቁትን መስጂዶች የመስጂዶቹ እንኳን ብዛት ያለቁት መስጂዶች ብዛት ማለት ነው። እኔ እንዲህ አይነት ጂሃድ መስጂድ የሚያወድም ጂሃድ እና እኔ አላቅም እንዴት አይነት ጂሃድ ሊሆን እንደሚችል ማለት ነው። መስጂዶችን ድምጥማጣቸውን አጥፍተው ከዛ ሙስሊሞች አልቀው ለሙስሊሞች እንኳን እርዳታ እንዳይደርስ ከሌሎች እንኳን የሚመጣውን የምግብ እርዳታ እንኳን እንዳያገኙ ቦታ ዘግተው አታገኟትም አትበሉም ብለው ማለት ነው። ከቆሻሻ እየለቀሙ የሚበሉበት ሁኔታና ከዛም ብዙዎቹ በኮሌራ በምናምን በምናምን አለቁ፣ ድረሱላቸው፣ ኧረ እባካችሁ እየተባለ ያለበት ሁኔታ ነው ያለው። እነዚህ ሰዎች ኢስላምን የቱ ጋር ነው የነሰሩት? እስቲ የቱ ጋር ነው የበላይ ያደረጉት? ስለዚህ ምናልባትም እንዳልኳችሁ እኔ እንደውም ያስጠረጥራል። ከማን ነው እነዚህ ሰዎች የመጡት? እንዴት ነው ሰው ግን የሚቀላቀላቸው? ሐታ ከሃዲዎች ሳይቀሩ ይቀላቀሏቸዋል፣ ሴቶች ሳይቀሩ ይቀላቀሏቸዋል። ከዛም አልፎ ተርፎ የሚወራውና የሚሆነው ነገር ግራ የሚያጋባ ነው። እነዚህን ሰዎች ሙጃሂዶች ናቸው ብለህ የምትቀላቀል ከሆነ ስላሉ እኮ ነው የምነግራችሁ። እንዲህ ነው ብለው ሄዶ የሚቀላቀሉ ሰዎች አሉ። እዚህም ሆነው የሚደግፉ አሉ። ስለዚህ ተውበት አድርግ። እየደገፍክ ከሆነ አላህ Subhanahu Wa Ta'ala በዱዓም ቢሆን አትተጋገዙ ብሏል ከወንጀል ጋር። ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በወንጀል ላይ እንዳትተጋገዙ ብሏል። እኛ ከሸሪዓችን የተማርነው ያወቅነው ይሄንን ነው። ስለዚህ የማያውቁ ወየቁሉ እንዲህ ይላቸዋል፣ نجاهد في سبيل الله በአላህ መንገድ ነው የምንታገለው ይላቸዋል። የአላህን ዲን የበላይ ልናደርግ ነው። هذا يعتبر ይሄ ይቆጠራል ይታሰባል አሉ። من الضرر ጉዳት ነው፣ እንደውም ጉዳት على الإسلام ኢስላም ላይ والمسلمين ሙስሊሞችም ላይ ጉዳት ነው። وليس هذا جهادا ይሄ ጂሃድ አይደለም ይሏቸዋል። لأنه ምክንያቱም እሱ ይሄ ጂሃድ لم يتقيد بضوابط الجهاد የጂሃድን ስነ ስርዓቶችን ጠብቆ ስላልመጣ የጂሃድን ህግጋትን ያልጠበቀ ስለሆነ ጂሃድ አንለውም። وإذا لم يتقيد بضوابط الجهاد የጂሃድን ትክክለኛ መርሆች ካልያዘ ደግሞ صار فسادا እሱ ምን ይሆናል? ፈሳድ ይሆናል። ፈሳድ ጥፋት ነው የሚሆነው፣ ጥፋት ነው የሚሆነው። وليس جهادا ጂሃድ ግን አይሆንም። صار فسادا وليس جهادا። ልብ በሉ እዚች ጋር አንድ ወርቃማ ንግግር አላቸው። እችን ቃል አስምሩበት። አሁን ቀጥሎ የሚያመጧትን ሁሉም ነገር ላይ ስለሚጠቅመን ነው። وكل شيء تجاوز حده فإنه ينقلب إلى ضده። وكل شيء ሁሉም ነገር አሉ ማንኛውም ነገር تجاوز حده ነገሩን ልኩን ካለፍ ነው ወይም አንድ ማንኛውም ልኩ የታለፈ ነገር አሉ فإنه ينقلب إلى ضده ነገርየው ወደ ተቃራኒው ይገለበጣል። ልብ በሉ ማንኛውም ነገር ውዴታ ልኩን ካለፈ ጥላቻ ነው። ታውቃላችሁ፣ ውዴታ ሙጎሳ በጣም ልኩን ካለፈ ስድብ ነው። አረ ዱላ ብሰጥ አይሻልም ብትደበድበኝ ይላል አርሰው በጣም ከልክ በላይ ያልሆነ ነገር ሲያሞግስ ማለት ነው። ረሱል عليه الصلاة والسلام ለዛ ነው ዝም ብሎ የሚያሞግሳችሁ ሰው ከልክ በላይ ሲሆን አንስታችሁ አፈር አይኑ ላይ በትኑበታል። ውዴታም እንደዛ ነው። ረሱልን عليه الصلاة والسلام እንወዳለን ብሎ አንድ ሰው በጣም ልክ ካለፈ እሳቸውን እንደውም ጠላት ሆኖ ቁጭ ይላል። አሁን ዒሳን እንወዳለን ብለው የሚያስቡ ሰዎች በጣም ውዴታ አለን ብለው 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 መጨረሻ ምን ሆኑ? ነገ የቂያማ ቀን ከሱ ጋር የመጨረሻ ጠላቶች ናቸው። እሱም ይመሰክርባቸው እነዚህ ሰዎችማ ከነሱ አይደለሁም የሚላቸው ማለት ነው። አሁንም ጂሃድን ጂሃድ ነው ብለን ልኩን ካለፍን ጥፋት ይሆናል። መጥፎ ነገርንም ማስወገድ እንደዛው ማለት ነው። እቺን እንጨርሳታለን ኢንሻአላህ። አግባብ ያለው አያያዝ ካልያዝ ነው አግባብ ያለው አያያዝ ያዙ እንደተባልነው ካልያዝ ነው ማንኛውም ነገር ከጠበቀ የከረረ ነገር ይበጠሳል ይባላል። በጣም አንድን ገመድ በጣም ከወጠርከው መበጠሱ አይቀርም። ሸሪዓችንም እንደዛ ነው። ከልክ በላይ ከተወጠረ ይበጠሳል። ይህንን ረሱል عليه الصلاة والسلام ተናግረዋል። لن يشاد الدين أحد إلا غلبه፣ ማንም ሰው ዲንን ከልክ በላይ ካጠበቀው አሉ ያሸንፈዋል፣ ይጥለዋል። ማንም ሰው ዲንን አጥብቆ አጥብቆ መጨረሻ ላይ ምን መሆኑ አይቀርም፣ መውደቁ አይቀርም። ይህ ማለት ግን ያዙ የተባለውን ያዙ እንደተባለው መያዝ እዚህ ውስጥ አይገባም።
አሁን ሁለቱም ጋር እንዳይገጫጭብን ያዙ የተባልነው ረሱል عليه الصلاة والسلام እንዲህ ያሉት መልእክተኛ ናቸው። ሱናዬን تمسكوا بها وعضوا عليها بالنواجذ ያሉት አጥብቃችሁ በጥርሳችሁ ያዙ። ምን ሱናቸውን ነው። ከዛ ድርፍ መሄድ አይቻልም። ስለዚህ አሁንም ጂሃድም እልህ ውስጥ ገብተናል። በቃ እኛ ለምን ነው ፈሪነታችን እስከ መቼ ነው ምናምን ብሎ አንድ ሰው የሸሪዓውን መስመር ከዘለለ ነገሩ ከጂሃድነት ያልፍና ጥፋትነት ውስጥ ይገባል ማለት ነው። ሱናንም እኛ አሁን ስናጠብቅ ስንይዝ ከምንይዘው ያዙ ከተባልነው በላይ ቀደምቶች ከያዙት በላይ ለሆነ ነገር ልዩ ትኩረት ከሰጠን በዛ ገደል እንገባለን። ልብ በሉ። በጣም ብዙ ነገር ለዚህ ምሳሌ መጥቀስ እችላለሁ። አሁን ባለንበት ሁኔታ ላይ ሰዎች የተሳሳቱባቸው ማለት ነው። አንድ ነገር ስንወደው ልክ ከሌለው አሁን ረሱልን ዓለይሂ ሰላቱ ወሰላም ሳሊሆችን ወልዮችን እንወዳለን የሚሉ ሰዎች አሁን ብዙ ሽርክ ውስጥ የገቡት በምን ሰበብ መሰለኝ? በውዴታ ሰበብ ነው። በውዴታ ሰበብ እንደው ነብዩ ሁሉ ነገር እንደሚያደርጉ ምድርን ሁሉ ለሳቸው አላህ እንደሰጠ በቃ የሆነ ነገር ሁን ካሉት እንደሚሆን እስከ መጨረሻው በጣም ነሽጠው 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 ድንበር አልፈው የአላህን ስልጣን አስረከቧቸው። እሳቸው በህይወት እያሉ እንኳን ቅንጣቱን የዛን ጫፉን የማይወዱት ነገር ማለት ነው። ወልዮችም እንደዛው ነው፣ ሳሊሆችም እንደዛው ነው። በየቦታው መውሊድ የሚሰራላቸው ወልዮችና ሳሊሆችን ልብ ብላችሁ ተመልከቱ። ያ ሁሉ ሰው የሚሰራላቸው ምን ሆነ ነው ብትለው እኔ ወዳቸዋለሁ ይላል። ወልዮችን መውደድ ችግር አለው ልትሉ ነው ይላል። ወልይ መውደድ አይቻልም አላልንም። ወልይ መውደድ እንደውም ኢባዳ ነው። የአላህን ባሮች መውደድ እንደውም አላህ ጋር ያቃርባል። ግን ምን አለው? ድንበር አለው። ውዴታችን ልክ አለው። ለወደድነው ሰው የምንሰጠው ነገር አለ። ስለዚህ አንድ ሰው ወድጃለሁ ብሎ እኮ ምን መሆን የለበትም። ያላዋቂ ሳሚ የሚባል ነገር አለ። ያላዋቂ ሳሚ ታውቃላችሁ? አሳሳም የማይችልበት ሳሚ ማለት ነው። ምን ያደርጋል ይባላል? ምራቅ ንፍጥ ይለቀልቃል። አዎ ንፍጥ ይለቀልቃል ይላሉ። በሌላ ዘገባ ደግሞ ይናከሳል ይላሉ። ብዙ አለ። ስለዚህ እንደዛ ይሆናል። ልክ አያያዙን ያላወቀው ሰው የሆነ መስመር ይዘልና ከመስመር ውጭ ይሆናል። አሯሯጥህን አካሄድህን ምን ማድረግ አለብህ? በትክክል ሚዛንህን ጠብቀህ ነው መሆን ያለበት፣ እንዳትፈጥን። ሸይጣን ደግሞ የሚገርማችሁ አንድን ሰው ወደኋላ መጎተት ቢያቅተው ካልቻለ ወደፊት ማስፈንጠር ደግሞ ይሞክራል። ከሁለቱ አንዱን ካገኘ ደንታው አይደለም። ሸይጣን አንድን ሰው በሁለት በኩል ነው የሚሞክረው። ወይ ወደኋላ ሳብ ያደርገዋል። ይሄ ሰው አልሆን ብሎ ጠንከር ያለ ከሆነ ትንሽ ወደፊት ደግሞ ገፋ ያደርገዋል። ከተቻለ በዛም በር ይውጣ፣ በዚህም በር ይውጣለት። ከሁለቱ ካገኘ ችግር የለበትም። እንደውም ተስፈንጥሮ የወጣውን የበለጠ ይወደዋል። ለምን? እሱ ከራሱ አልፎ ሌሎችን ይተቻል አይደል? ተስፈንጥሮ የወጣ ሰው እኮ ሌሎችን ተራ አድርጎ ነው የሚቆጥረው። በእነሱ ወንጀል ገና ብዙ ነገር ውስጥ ይገባል። ኸዋሪጆችን ተመልከቱ፣ ሀዳድዮችን ተመልከቱ። በዚህ ተስፈንጥሮ በመውጣት ፈተና ውስጥ ገብተዋል። ስለዚህ ነው አንድ ነገር ልኩን ካለፈ ወደ ተቃራኒው ይቀየራል። የሱና ሰው ነኝ ብለህ ከልኩን ካለፍክ የቢድዓ ሰው ትሆናለህ። ከልኩ ካለፍክ ማለት ሂዝብያ ትሆናለህ። ልክ ቡድንተኛ ትሆናለህ ማለት ነው ሳታውቀው። ቢዘዋቢ ስለዚህ ይሄ ነው ይሄ ምርጥ ንግግር ያዙት ያልኳችሁ እንዳትረሱት። فهم يقولون እነሱ ይላሉ الآن ዛሬ ላይ لمن أنكر عليهم ይሄንን ለተቃወማቸው ሰው ተው እንጂ እንሰራችሁ ላላቸው ሰው ምን ይላሉ መሰላችሁ? أنتم እናንተ تمنعون الجهاد في سبيل الله በአላህ መንገድ ጂሃድ ልትከለክሉ ነው ብላችሁ ብላችሁ ጂሃድ አይቻልም ልትሉ ነው ይለዋል። አይደለም ብላችሁ ብላችሁ እንደዚህ አታድርጉ ልትሉ ነው ይለዋል። ልክ አለው ስትለው እንዲህ ልትሉ ነው። በቃ አሁን አንድ ሰው በጀለቢያ ጉዳይ ድንበር ያለፉ ሰዎች ነበሩና ነው። ይሄ ጀለቢያ ጉዳይ እኮ እንደዚህ ነው ሸሪዓችን ላይ ጭራሽ ብላችሁ ብላችሁ ነቢያት የለበሱትን ነገር የነቢያት ልብስ ስለለበስን እንዲህ ትሉናላችሁ ይላል። አይደለም ልክ አለው። በልኩ አያያዙን አስተካክል። አንተ ለብሰህ ያለበሰ ሰው ከሱና ይወጣል ወይ ደግሞ እንደዚህ ነው እያልክ ፊትን አትፍጠር ስትለው ይኸው እንዲህ ልትሉ ነው ይላል። አሁንም ዳዕዋ የሚያደርግ ሰው ዳዕዋ እኮ አካሄዱ እንዲህ አይደለም። ከሱና አንፃር ነብዩ عليه الصلاة والسلام ሰሐቦችም ዳዕዋ ሲያደርጉ ኢልም ይዘው ከተውሂድ ጀምረው ከዛ በኋላ ስርዓቱን እንዲህ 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 አድርገው ከዚህ ጀምረው በዚህ ጨርሰው ምናምን እያልክ ስታወራ ዳዕዋ ልትከለክሉ ነው። ዳዕዋ የሚከለክሉ መጡ። አሁንም ጂሃድ ልትከለክሉ ነው። ዱዓም የሚያደርግ ሰው ዱዓ ሲደረግ እኮ ረሱል عليه الصلاة والسلام ሰላት ሰግደው ሲያበቁ ከዛ እንዲህ ዱዓ እያደረጉ ከኋላ ያለው ሰው እኮ አሚን አላለም። ነብዩ ሰገዱ፣ ዚክር አደረጉ። ከዛ በኋላ ሐጃ ያለው ወደ ሐጃው አላህም سبحانه وتعالى وإذا قضيت الصلاة فانتشروا في الأرض ነው ያለው። ወደ ምድር ተንቀሳቀሱ ነው ያለው። ሐጃውን ጨርሷል ሰው በቃ።
ሰላት ከጨረሰ በኋላ ነብዩ عليه الصلاة والسلام አንድም ቀን ሰግደው ወደ ኋላ ዞረው ዱዓ አድርገው ሰሃቦች አሚን አላሉ ስትል ዱዓ ልትከለክሉ ነው ይላል። ዱዓ ልትከለክሉ ነው አይደል? አንተ አልከለከልክም። ከዛም አልፎ ሰለዋት በጀማዓ በዝማሬ መልኩ አንድ ላይ ሰለዋት ሲሉ ይሄ አካሄድ እኮ ልክ አይደለም፣ ሰለዋት እንዳይባልም ስትል ሰለዋት ልትከለክሉ ነው፣ በነብዩ ላይ ሰለዋት አታወርዱ ልትል ነው ይላል። አንተ የከለከልከው ምናልባት ዝማሬ ሊሆን ይችላል። ስለዚህ አሁንም ስርዓት አልበኝነትን ስትከለክል ጂሃድ ልትከለክሉ ነው ይላል። አይደለም፣ አያያዙን አውቀህ በትክክል ተጠቀምበት ነው። نقول እንላለን አሉ ሸኹ رحمه حفظه الله تعالى نحن لا نمنع እኛ አንከለክልም፣ ሌሎች አሁን ያልኳችሁንም ነገሮች ሁሉ لا نمنع الجهاد ጂሃድን አንከለክልም አሉ في سبيل الله በአላህ መንገድ لكن ነገር ግን نقول እንላለን لا بد የግድ ነው أن ينضبط الجهاد ጂሃድ ስርዓት ሊይዝ ሊቀናጅ የግድ ነው። بضوابط الشرعية ሸሪዓዊ በሆኑ ስርዓቶች ሊቀናጅና ሸሪዓዊ የሆነ ምን ሊበጅለት ስርዓት ሊበጅለት ግን ግድ ነው ለሁሉም ነገር ለሁሉም አሁን ላልኳችሁም ላልጠቀስኳቸውም ነገሮች። وما تعملونه هذا እናንተ ይሄ የምትሰሩት ስራ እኮ فوضى ስርዓት አልበይነት ነው። وليس جهادا ጂሃድ አይደለም። والله አላህ سبحانه وتعالى ደግሞ لم يأمر بهذا አላህ ደግሞ በስርዓት አልበኝነት ምን አላደረገም አላዘዘንም። ያዘዘን በዲን ነው። በትክክል አላህ ዲንን የሚይዙ ሰዎች አላህ ያድርገን። ሰላሙ አለይኩም ወረሕመቱላህ።